ኳስ ሜዳ ኮንዶሚኒየም አካባቢ ነው ያለሁኝ። እግዚአብሔር እዚህ ስፍራ ያደረገልኝ፣ ስሜ አበበች ያደሳ እባላለሁኝ። እግዚአብሔር እዚህ ስፍራ ያደረገልኝ ህዳር ወር ላይ 10,000 ታማሚዎች ወደዚህ መታችሁ ይጸለይላቸዋል በተባለው ላይ ተመዝግቤ ተጸለየልኝ። መቀመጥ አልችልም ነበር፣ መቆም አልችልም ነበር። በተለይ ቁጭ ብዬ መነሳት አልችልም ነበር። በቃ ያለ እድሜ ጡረታ ሰራተኛ ነኝ፣ የመንግስት ሰራተኛ ነኝ። ያለ እድሜ ከስራ ሊወጣ ነው እንደ ከጡረታ እያልኩኝ በጣም ነበር የማስበው። ቁጭ ብዬ መነሳት አልችልም። በቃ ልክ እንደ መንቀጥቀጥ ነገር ያደርገኛል። ሐኪም ቤት ሲሄድም ደግሞ ምንም ነገር አይሉኝም እና እከታተላለሁኝ። ሐኪም ቤት ምንም ነገር አልባልም። በቃ በጣም ፈርቼ ነበር እና ብዙ ቦታ ይጸለይልኛል፣ ግን ምን ነገር መፍትሄ አልመጣልኝም። አሁን እዚህ በተባልኩት መሰረት እዚህ መጣሁና ተጸለየልኝ። ወዲያውኑ ከውስጤ በቮሚት መልክ እዚህ አካባቢ ነበረ፣ እዛ ጋር ቁጭ ብዬ ነበረ። እንዴት እንደሆንኩ አላውቅም። እዚህ ጋር ወደኩኝ። ወዲያውኑ እንትን መጠራቀሚያ ተሰጠኝ።
እምነት፣ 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 እምነት።
ከውስጤ ጥርግ ብሎ ወጣ። ወዲያውኑ ዳንኩኝ። ተመልሼ ሲሄድ አሁን ቁጭ እላለሁ፣ ብድግ እላለሁ እንጂ የትም ቦታ እሄዳለሁ፣ እንደፈለግኩ እቀመጣለሁ፣ እነሳለሁ። ሙሉ በሙሉ ተፈውሻለሁ። እግዚአብሔር የተመሰገነ ይሁን። ጌታን አመስግኑልኝ። ስሙ ይባረክ።
ጌታ ይባረክ። ያው ክፉ መንፈስ በሰዎች ውስጥ ሲኖር ነፃ የመውጣት ጸሎት ላይ ሰዎች ይወድቃሉ። በዛን ጊዜ ነው አንቺ እንደዛ የሆንሽው።
አዎ አሁን በጣም ደህና ነኝ። ቁጭ ስልም ምንም ነገር አልይዝም። አንዳንድ ሰዎችን ይዤ እነሳለሁ። አንዳንድ ጊዜ የሆነ ነገር ይዤ እነሳ ነበር። በአሁን ሰዓት በቃ እንደፈለግኩ እራመዳለሁ፣ እንደፈለግኩ እሄዳለሁኝ። ሙሉ በሙሉ ተፈውሻለሁ። እግዚአብሔር ይመስገን ምንም ችግር የለብኝም። አሁን በእርግጥ ምንድን ነው እኔ ጌታን ስቀበል በዘር ማንዘሬ ውስጥ በእናቴም በኩል በአባቴ በኩል በተለይ አንዲት እህቴን ይዤ መጥቻለሁኝ። የክፉ መንፈስ እንደ አለ ነው። ጮሆ አልወጣም ከውስጥ። ወደ ጌታ ስመጣ በህመም ምክንያት ነው የመጣሁኝ። እንግዲህ በሂደት እየተጠረገ የሚሄድ ሆኖ ይሆናል። አሁንም ቢሆን እኛ ክርስቲያኖች ሙሉ በሙሉ ነፃ ወጥተናል ብለን ሳንሆን ሁልጊዜ ከመጽሐፍ ቅዱስና ከጸሎት ሳንለይ ከእግዚአብሔር ጋር መጣበቅ ነው። አንደኛ ወደ ኋላ የሚያስቀረን ምንድን ነው? የአካባቢ ሁኔታ፣ ሁለተኛ ደግሞ በስራም ተጠምደን በተለያየ ምክንያት ጠላት ውስጥ ባይገባም ዙሪያችን ሊዞር ይችላል፣ ሊያስፈራራ። እንግዲህ ሰው ሁሉ ደካማ ነው፣ በክርስቶስ ብቻ ነው ብርቱ የምንሆነው። በዛ ምክንያት ትንሽ ደክሜ የሚሆናለኝ። እግዚአብሔር ቅርብ ብሎኝ እድሜ ላይ እድሜ ጨምሮልኝ ለዚህ ስላበቃኝ ሁላችንም ተግተን ጸልየን በመጽሐፍ ቅዱስ እንድንጠነክርና በጌታ ተጣብቀን እንድንኖር ክርስቲያኖችን እጠይቃለሁኝ።
ጌታ ይባረክ። አሁን ጎንበስ ቀና ማለት ይችላሉ። እስኪ ጌታ እናክብረው ሁላችንም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አሜን። ይህን ታላቅ ጌታ የረዳውትን ጌታ የፈወሰውትን ጌታ ምን ይሉታል?
እኔ ሁልጊዜ ጌታ ከየት እንዳመጣን ስለማቅ ጌታን ይበልጡን በጣም አድርጌ እወዳለሁኝ፣ አከብራለሁኝ። ስሙ ይግነን፣ ከፍ ይበል። አሁን ከፍ ብሎ ጎልቶ ከታየ በላይ ከፍ ብሎ ጎልቶ ይታይ። በኢትዮጵያ ምድር ላይ ብቻ አይደለም፣ በዓለም ሁሉ ጎልቶ ደምቆ ከፍ ብሎ ይታይ። እግዚአብሔርን አመሰግናለኝ። በሱ ላይ የተጠቀመ ነቢይ የእግዚአብሔር ሰው ኤርሚያስንም ደግሞ አመሰግናለሁ። ትልቅ ጸጋ አለው። በቻናል እናያለን። ትልቅ ጸጋ ስላለው አሁንም ከተሰጠው ጸጋ በላይ 7 እጥፍ እንዲጨምርለት ቤተሰቡንም ልጆቹንም ትዳሩን እንዲባርከው እግዚአብሔር ደግሞ በሱ ላይ ጎልቶ ከብሮ ደምቆ እንዲታይ እግዚአብሔርን ከሁሉም አስበልጬ አመሰግናለሁ፣ አከብረዋለሁ። አሜን። አበበች አዲስ እባላለሁኝ። የመጣሁት ከአዲስ አበባ ነው የመጣሁኝ። ኳስ ሜዳ አካባቢ ነው ቤቴ እና 10,000 ጸሎት በሚደረግበት ሰዓት በ Jesus TV ፕሮግራም ላይ አይቼ እንዲጸለይልኝ ለቅዳሜ ማታ ተመዝግቤ ጸሎት ተደረገልኝ። ጸሎት ሲደረግልኝ በውስጤ በጣም ነበረ የሚያመኝ፣ ወገቤን፣ መላ ሰውነቴን በሙሉ ያመኝ ነበር። አልቀመጥም፣ አልቆምም፣ ተቀምጬ መነሳት አልችልም ነበር። በጣም ያመኛል እና በምነሳበት ሰዓት የሆነ ቋሚ ነገር የሆነ ነገር ይዤ እየተፍረከረኩ ነው የምነሳ። መነሳት አልችልም፣ በጣም ያመኛል። እና በዛን ሰዓት ስጸለይ የእግዚአብሔር ሰው ነብይ ኤርምያስ ስጸልይ ያንን ጸሎት ሰማሁና ቆሜ እየጸለሁኝ ወደኩኝ። ወዲያውኑ ወደ መድረክ መጣሁና ተጸለየልኝ። ከውስጤ በተውከት መልክ ከውስጤ ጥርግ እያለ እየወጣ ነበር። በጣም ነበር የሚያስታውከኝ፣ ወደ ላይ ይለኝ ነበር። በዛውኑ በቃ ተመልሼ ወደ ቤት ስገባ ምንም ነገር የለም፣ ነፃ ነኝ። እንደፈለግኩ እሄዳለሁኝ፣ እንደፈለግኩ እቀመጣለሁኝ። እግዚአብሔር ፈውሶኛል በዛን ሰዓት። አሁን በጣም ደህና ነኝ። በቃ እንደፈለግኩ ተቀምጬ እነሳለሁኝ፣ እሄዳለሁኝ። በፊት ግን በጣም ነበር የሚጨንቀኝ። ተቀምጬ መነሳት አልችልም። ወይም ሰው ይዞኝ ወይም ደግሞ የሆነ ነገር ይዤ ነበር ተጎትቼ የምነሳና ያንቀጠቅጠኝ ነበር ስነሳ፣ መነሳት አልችልም። ይሄ ከተወሰነ ወራት ጀምሮ ነበር። በዛን ሰዓት ምን ብርድ ይሁን ምን እንደሆነ አላውቅም። ወገቤን ሰውነቴን በሙሉ ይዞኝ አሁን ልክ እዚህ መጥቼ ሲጸለይልኝ ከላይ ላይ እንዳለ ተጠረገ። ምንም ነገር የለም። እንደፈለግኩ እነሳለሁ፣ እንደፈለግኩ እቀመጣለሁኝ። በቃ ምንም ነገር አይሰማኝም፣ ስሜት የለኝም። ከዛን ወዲህ እግዚአብሔር የተመሰገነ ይሁን። በጣም አመሰግናለሁ። ስሙ ይባረክ። እግዚአብሔርን አመሰግናለሁኝ። በዚህ በ Jesus TV በኩል በእግዚአብሔር ሰው በነቢይ ኤርምያስ በኩል ተጠቅሞ እግዚአብሔር ስለረዳኝ እግዚአብሔርን በሱ ላይ እንዲከብር ከዚህ የበለጠ ጸጋ 7 እጥፍ እንዲጨምርለት እጸልያለሁኝ። እግዚአብሔርን ደግሞ ከሁሉም በላይ ከፍ አድርጌ አመሰግናለሁ።